እግዚአብሔር መስዋዕቱ ላይ ጨካኝ ነው። ለምንድን ነው ይሄ? ዖዝያንም ለምጻም አደረገው፣ ይሄንንም ሰው መንግስቱን ቀደደበት። ለምን እንደሆነ ታውቃላችሁ? መስዋዕቱ ስለማን ነው የሚያመለክተው? ስለ ኢየሱስ ክርስቶስ ነው። ወገኖች ሆይ፣ እግዚአብሔር የሚመለከው በሱ መንገድ ነው። እግዚአብሔር መንፈስ ነው። የሚያመልኩት በእውነትና በመንፈስ ሊያመልኩት ይገባል። አምልኮ ጉዳይ ስለሆነ በእግዚአብሔር ስርዓት እንጂ እኛ እንደፈለግነው አይደለም። ማናችንም እኮ ስንጀምር እግዚአብሔር ከዜሮ ነው ያገኘን አይደለም። በደም ተለውሰሽ ሳለሽ ይላታል የጽዮንን ሴት ልጅ፣ ድንገት ከረሳሽው ያኔ እኮ ነው ያገኘውሽ። ሶስት ባህሪያቶች፣ ይሄ ነገር ካላችሁ ተጠንቀቁ። እኔም ልጠንቀቅ። ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም አትርሺ ይልና እግዚአብሔር የሰራውን ውለታ ነው የሚቆጥረው። ኃጢአትሽን ይቅር የሚል፣ ደዌሽን የሚፈውስ፣ በበጎ ነገር የሚያጠግብሽ፣ እነዚህ ነገር እንዳትረሱ ነው እና ትምህርታችንን እንቀጥላለን። በወፍ በረር ዛሬ የእግዚአብሔርን እንዳ ውለታ የረሳ ሰው ነው። እግዚአብሔር ከየት እንዳነሳው የረሳ ሰው፣ ከየት እንዳመጣው የረሳ ሰው፣ እግዚአብሔር ከትንሽነት አንስቶ እዛ ላይ ሲሆን ሲቆለል ከየት እንደመጣ የረሳ ሰው። በጣም ሳኦልን ታዘብኩት፣ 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 ታዘብኩት። መጨረሻ ላይ ሲጨርስ ራሴን ታዘብኩኝ፣ ታዘብኩኝ፣ ታዘብኩኝ። I hope ጸሎቴና ምኞቴ ራሳችሁን እንድትታዘቡ ነው። ታዝበን ከዛ በኋላ እግዚአብሔርን ደግሞ እንድናመሰግን ነው። ዛሬ እንግዲህ የምናየው የሳኦልን ሕይወት ነው። የእግዚአብሔርን ነገር ያቃለለ ሰው ነው። ሲጀምር ጥሩ ነበር ሕይወቱ። ሲጀምር በጣም ጥሩ ነበር። የእግዚአብሔርን ውለታ የረሳ ሰው ነው እና ምዕራፍ 8 ቁጥር 1 ላይ እንዲህ ይላል። የእግዚአብሔርን ቃል እናንብበው። ሳሙኤል በሸመገለ ጊዜ ልጆቹ ፈራጆች አድርጎ በእስራኤል ላይ ሾማቸው። የበኩር ልጁ ኢዩኤል ሲሆን ሁለተኛው ልጁ አብያ ነበር። እነሱም በቤርሳቤ ይፈርዱ ነበር፣ ፈራጅ ነበር። ነገር ግን ልጆቹ የአባታቸውን ፈለግ አልተከተሉም። ተገቢ ያልሆነ ጥቅም ለማግኘት ሲሉ ከመንገድ ወጡ፣ ጉቦ ተቀበሉ፣ ፍርድን አጣመሙ። ስለዚህ የእስራኤል ሽማግሌዎች ሁሉ በአንድነት ተሰብስበው ሳሙኤል ወዳለበት ወደ አርማቴም መጡ። እነሱም እንዲህ አሉት፣ አንተ አርጅተሃል፣ ልጆችህ ያንተን ፈለግ አይከተሉም። ስለዚህ ሌሎች ሕዝቦች እንደሚያደርጉት ሁሉ የሚመራን ንጉሥ አንግስልን። I think ይሄ በጣም ልክ ያልሆነ፣ kind ያልሆነ ነገር ነው እና you are too old ነው ያሉት። አንተ በጣም አርጅተሃል፣ ካሁን በኋላ ልትመራን አትችልም ነው፣ አርጅተሃል። የሾማቸው አገልጋዮች ደግሞ እንደሱ ፈቃድ አይሄዱም። ስለዚህ ክፍተት አለ፣ በመንግስት ላይ ትልቅ ክፍተት አለ። የሚመራቸው መሪ ያስፈልጋቸዋል። ወደ እሱ መጥተዋል፣ አርጅተሃል አሉት። ሳሙኤል personal አድርጎ ወሰደው። አርጅተሃል፣ ደክመሃል፣ የሚመራን የለም ሲባል ሳሙኤል አሳዘነው፣ በጣም በጣም አስከፋው። ስለዚህ በጣም ሲከፋ ጥሩ ውሳኔ ነው የወሰደው። ወደ እግዚአብሔር ጸለየ። ወደ እግዚአብሔር ሲጸልይ እግዚአብሔር ምንድን ነው ያለው? ሳሙኤል፣ just relax አድርግ እንጂ አንተን እኮ አይደለም የናቁት፣ personally አታርገው፣ አንተን ሳይሆን እኔን ነው የናቁት፣ እኔን ነው የናቁት። እኔን ደግሞ ከግብፅ ካወጣኋቸው ጀምሮ በምድረ በዳ ሁሉ እንደናቁኝ ነው፣ እኔን የናቁኝ ነው አንተ ላይም የደረሰው። ሁለታችንም በአንድ ቃል በዚህ ሀገር ቋንቋ ሁለታችንም victim ነን ነው አይደለም? አንተም ንቀዋል፣ እኔን እኮ እና እሺ በላቸው፣ ንጉሥ ስጣቸው፣ ግን አስጠንቅቃቸው። ይሄንን ይሄ የሚነግሰው ንጉሥ በላያቸው ላይ የሚያደርገውን ነገር አስጠንቅቀህ ንገራቸው። የሚፈጽምባቸውን ነገር ንገራቸው። ይሄ የተመኙት ንጉሥ እንደ ሌላ ሀገር ሕዝብም ልሁን ያሉትን የንጉሥን ወጉን ስርዓቱን ንገራቸው አሉት አለው እግዚአብሔር። ይሄ የሚሾመው ንጉሥ በአጭር ቃል ብትናገሩ ይወስዳል ነው፣ ይወስዳል። ወንዶች ልጆቻችሁን ይወስዳል፣ ሴቶች ልጆቻችሁን ይወስዳል፣ ከብታችሁን ይወስዳል፣ ንብረታችሁን ይወስዳል፣ አህያችሁን ይወስዳል። መጨረሻ ላይ ራሳችሁን ወስዶ ምን ያደርጋል? ባሪያ ያደርጋል። ህዝቡ ግን ሳሙኤልን መስማት እምቢ በማለት እንዲህ አሉ፣ አይሆንም፣ አይሆንም፣ ንጉሥ እንዲነግስልን እንፈልጋለን። እኛም እንደ ሌሎች ህዝቦች የሚመራን፣ ከፊታችን የሚሄድ፣ ጦርነታችን የሚዋጋልን ንጉሥ ያለን ህዝቦች እንሆናለን። ሳሙኤል ህዝቡ ያለውን ሁሉ ሰማ፣ ያንንም በእግዚአብሔር ፊት ተናገረ። እግዚአብሔርም አድምጣቸው፣ ንጉሥን አንግስላቸው አለ። የእነሱ ምኞት እዩ፣ የሚፈልጉት ንጉሥ የሚመራቸው ነው፣ ከፊታቸው የሚሄድ ነው፣ ስለ እነሱ ብሎ ጦርነት የሚዋጋ ነው የሚፈልጉት። የሚመጣው ንጉሥ ግን እግዚአብሔር ደግሞ ያመጣው የሚወስድ ነው። አለመጣጣም አያችሁ አይደል? የሚወስድ። ከፊት ሆኖ የሚመራን አለው፣ ከኋላ ሆኖ የሚነዳቸው አመጣላቸው። ጦርነታችንን የሚዋጋልን ሲሉ ወደ ጦር እሳት የሚከት መሪ ያመጣላቸው። ትዝ ይላችኋል። ምናልባት በኋላም next week የምናየዋለን። የእስራኤልን ሕዝብ 40 ቀን ሙሉ ጦር ሜዳ ወስዶ መዋጋት ከፊት ለፊት መቅደም ያቃተው ሳኦል ነው። ዳዊት ባይመጣ ኖሮ ማለት ነው። እነሱ ለመንግስት ያላቸው እይታ የሚመራ፣ ከፊት የሚሄድ፣ ጦርነት የሚዋጋልን ንጉስ ነው የምንፈልገው አለ። የመጣላቸው ንጉስ ግን የሚነዳቸው፣ ጦርነት ውስጥ የሚሆን የሚወስድባቸው፣ ያላቸውን ነገር ወስዶ ባሪያ የሚያደርጋቸው ነው። እና ሳሙኤል በጣም አዘነ። እግዚአብሔር ስጣቸው፣ የተመኙትን ሰጣቸው አይደለም የሚለው? ንጉስ ነው አይደል የፈለጉት? ስጣቸው፣ እኔን ነው የናቁት። እና ወደ ንጉስ ወደ መግባት ስርዓት ሄድን። እዚህ ላይ ቆም እንበልና ይሄ ከኢየሱስ ክርስቶስ ጋር ምን ግንኙነት አለው? በነገራችን ላይ የመጀመሪያው ንጉስ ነው። ኢየሱስ ክርስቶስ ከተጠራበትም አንዱ title ንጉስ ነው፣ የነገስታት ንጉስ ነው። እና የሰዎች ንጉስ መንገስ ከእግዚአብሔር ልጅ ጋር ከኢየሱስ ጋር በጣም የሚጻረር ነው፣ የሚጻረር ነው። ኢየሱስንም እንደ ንጉስነት እንኳን ተቀብለው ሳሉ በኋላ መጨረሻ ላይ የምንደመድምበት እሱ ነው። ሆሳና በእግዚአብሔር ስም የሚመጣው ንጉስ የተባረከ ነው ያሉት። ኢየሱስ ግን አሕዛብ እንዳሰቡት ስላልሆነ ኢየሱስ የተናገረውን እኔ ምንድን ነው ወንጌል ተኮር ትምህርቱ ምንድን ነው? ማርቆስ 10:42 ላይ እንዲህ ይላል። ኢየሱስም በአንድነት ሰብስቦ እንዲህ አላቸው፣ የአሕዛብ አለቆች ተብለው የሚታሰቡ እንደሚገዟቸው፣ ሹማምንቶቻቸውም በእነሱ ላይ ስልጣናቸውን እንደሚያሳዩ ታውቃላችሁ። የሰው ልጅ ግን ሊያገለግልና ሕይወቱን ለብዙዎች ምን አድርጎ ሊሰጥ፣ ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣም። Wow! ሳኦል እንዲያገለግሉት ነው ባሪያ ያደረጋቸው ህዝቡን። ይሄኛው ንጉስ ግን የነገስታት ንጉስ ኢየሱስ የመጣው ሊያገለግል ነው። ህዝቡን ሊያገለግል ነው። ኢየሱስም በአዲስ ኪዳን ላሉ መሪዎች፣ ለደቀ መዛሙርቱ፣ እዚህም ላለን መሪዎች የሰጠን ትልቅ ምሳሌ ይሄ ነው። መሪዎች ብንሆን ልናገለግል ነው እንጂ በህዝቡ ልንገለገል አይደለም። ህዝቡ ያለውን ልንወስድ አይደለም። እንዳውም ይሄ ጌታ ሊሰጥ መጣ። የሰው ልጅ ሊሰጥ ነው የመጣው እንጂ ሊወስድ አይደለም የመጣው። ከሱ በፊት እንደነበሩ ነገስታት ለመውሰድ አይደለም የመጣው። ይሄ ንጉሥ የተለየ ነው። የእግዚአብሔር ልጅ ነው። ሊሰጥ ነው የመጣው። እንዳውም ultimately ምኑን ነው የሰጠን? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። እስከ መስቀል ድረስ የወደደን የነገስታት ንጉሥ ኢየሱስ ነው። እሱ ነው የሚነግሰን። እሱ ነው በእኛ ላይ የሚነግሰው፣ ለሺህ ዓመት የሚነግሰው፣ ከዘላለም እስከ ዘላለም የሚነግሰው። ምድራዊ ነገስታት yes አንዱ ከአንዱ ሊሻል ይሻላል። ነገር ግን ምድራዊ ነገስታት ናቸው፣ የሚወስዱ ናቸው፣ የሚገሉ ናቸው፣ የሚያሳድዱ ናቸው፣ ባሪያ የሚያደርጉ ናቸው ቢነሱ። የእግዚአብሔር ልጅ ኢየሱስ ክርስቶስ ግን ሊያገለግል ነፍሱን ቤዛ ሊሰጥ ነው የመጣው። ስለዚህ ይንገስልን ስላሉ ችግር የወለደው መሪ ነው። እግዚአብሔር ደግሞ ወደ ሳኦል እንዴት እንደመጣ እናያለን። ስለዚህ ሳኦልን ስናጠና ሁለት ነገር ነው፣ ቶሎ ቶሎ ብለን እናጠናለን፣ የራሳችንም እንድናይ። ከመንገሱ በፊት ሶስት ነገር እንዳው ስለ ሳኦል ልንገራችሁ። ከመንገሱ በፊት የነበረውን እና ነግሶ ጥቂት ዓመታት ጊዜ፣ ከነገሰ በኋላ ደግሞ ሳኦል የሰራውን ላሳያችሁ። ስለ ሳኦል ጥሩ ነገር ነግሮናል አንደኛ ሳሙኤል ጸሐፊ። አባቱ ቂስ ነው፣ መልከ መልካም ነው፣ ረዥም ነው፣ ወጣት ነው፣ attract የሚያደርግ ነው። ይሄ ሰው ነበር። ይሄ ሰው የአባቱ አህያ ስለጠፋ አባቱ እባክህ አህዮችን ፈልግ ብለው አህያ ፍለጋ ይሄዳል። እንዳትረሱ። ይሄን አህያ በሳኦል ሕይወት ውስጥ ትልቅ ስፍራ ነው ያለው፣ እንዳትረሱ። እሺ፣ ሳኦል መልከ መልካም አህያ ሊፈልግ ሄደ። ዞሮ ዘረ 4-5 ዓመት ከተማ ዞረ፣ አላገኘም። በዚህ ጊዜ ቆም አለና አብሮት ያለውን ባለሟል፣ አብሮት ያለውን ሰራተኛ አይ ከእንግዲህ ወደ ቤት መመለስ አለብን አለው። አባቴ ስለ አህያዎቹ ማሰብ ለቆ ስለ እኔ ያስባል አለው። ስለዚህ ይሄን ሲለው ይሄ ባለሟሉ ምን አለው? ቆይ hold on, hold on፣ እዚህ ሀገር እኮ የእግዚአብሔር ሰው አለ። የተናገረው ነገር ሁሉ ጠብ የማይል የእግዚአብሔር ሰው አለ እዚህ ምድር ላይ። እባክህ ወደ እሱ ሄደን አህዮቹ የት እንዳሉ ሊነግረን ይችላል ሲለው ሳኦል አገልጋዩን እንዲህ አለው፣ ባዶ እጄን አልሄድም፣ እግዚአብሔርን ቃል ስለሚያውቁ ባዶ እጄንማ ልሄድ አልችልም ሲለው አብሮት ያለው እኔ ጋር አለ ገንዘብ ብሎ በታላቅ አክብሮት በታላቅ ትህትና ወደ ሳሙኤል መጣ።
የሳኦልን ትህትና ነው የሚየው። ይሄን ስጦታ ይዘው ወደ ሳሙኤል ጋር ሲሄዱ ሳሙኤል አውቆታል። ገና ሲመጣ ባለፈው ምሽት እግዚአብሔር ተናግሮታል። "Hey፣ ነገ አንድ ሰው ይመጣል፣ ወደ አንተ ይመጣል፣ ቀባው እሱን፣ እሱ ነው እኔ የመረጥኩት" ብሎታል እግዚአብሔር። ሳኦል መጥቶ የባለ ራእዩ ቤት ይሄ ነው ሲለው እኔ ነኝ፣ አዎ፣ እኔ ነኝ አለው። ወረድ ብሎ አትጨነቅ፣ ገና ሳይነግረው፣ ለምን እንደመጣ እንኳን ሳይነግረው የአህዮች ጉዳይ ናቸው ተገኝተዋል። Just relax። አሁን የአህያ ጉዳይ የመፈለግ ጉዳይ ሳይሆን የንግስና ጉዳይ ነው። እግዚአብሔር ልቡ ባንተ ላይ ነው፣ በቤተሰብ ላይ ነው እና ልትነግስ ነው፣ ንጉሥ ልትሆን ነው። አህዮች ተገኝተዋል፣ አይዞህ ሲለው ሳኦል ማ እኔ ከአይሁድ ብሆንም የቢንያም ዘር ነኝ። ቢንያም ዘር መሳፍንትን ስናጠና አይተናል አይደል? ጨርሰዋቸው እግዚአብሔር ትንሽ ዘር አስቀርቶላቸው የነበረ ነው። ከቢንያም ዘር የተጠቃው ዘር ታናሽ ዘር የሆንኩ ነኝ። ጎሳዬም ከቢንያም ጎሳዎች የመጨረሻ ነው። እንዴት ይሆናል አለው። ትህትናውን እዩ። በፍጹም በፍጹም አስቦት የማያውቀው ነገር ነው። ሁለተኛ ሳኦል የእግዚአብሔርን ስርዓት የሚያከብር ነበር። የእግዚአብሔርን ስርዓት የሚያከብር ነበር። ስርዓቱን የሚጠብቅ ሰው ነው። ከመቀባቱ በፊት የእግዚአብሔርን ሰው የሚያከብር፣ የእግዚአብሔርን ስርዓት የሚያከብር፣ ሶስተኛ የእግዚአብሔርን መስዋዕት የሚያከብር ነበር። መስዋዕት ለእግዚአብሔር የሚቀርበውን ከየት አመጣው? ምዕራፍ 11 ላይ ህዝቡም ሳሙኤልን ከዚህ በፊት ድል አድርጓል። አንድ ጠላት አሸንፏል። ሳሙኤል እግዚአብሔር anoint አደረገውና መሳካት ሰጠው። ጠላትን መታ። ከዛ በኋላ ህዝቡ ሁሉ ደስ አለው። ሲመለሱ እንዲህ አሉ። ቁጥር 12 ላይ ህዝቡም ሳሙኤልን ሳኦል እንዴት ሊገዛን ይችላል ያሉት እነማን ነበሩ? እነዚያን ሰዎች እንገድላቸው ዘንድ አምጧቸው አሉ። ሳኦል ግን no፣ ይህ ዕለት እግዚአብሔር ለእስራኤል የታደገበት ቀን ስለሆነ በዛሬው ዕለት ማንም ሰው አይገደል። ይሄን ልብ በሉ። ከዚያም ሳሙኤል ህዝቡን ኑና ወደ ጌልጌላ እንሂድ፣ ንግስናውን እናጽና አለ። ህዝቡም ወደ ጌልጌላ ሄዱ። የሳኦልም ንጉስነት በእግዚአብሔር ፊት አጸና። በዚያም ህዝቡ የህብረት መስዋዕት በእግዚአብሔር ፊት አቀረበ። ሳኦልና እስራኤላውያን ሁሉ ታላቅ በዓል አደረጉ። ለእግዚአብሔር መስዋዕት ግድ የሚለው ሰው ነበር። የእግዚአብሔርን መስዋዕት የሚያከብር ሰው ነው። መስዋዕትን ይዞ ቂም በቀል የሚሄድበት ቦታም አልነበረም። ስለዚህ አሁን ጥሩ እድል አገኘ ሳኦል። እንዴ ማን ነው ያኔ ሲቀባ ይህ ሰው በእኛ ላይ አይነግስም ያለው ማን ነው? አውጧቸው አሉ። አሁን አውጧቸውና እንገድላቸዋለን። እነዛ ምናምንቴ የተባሉት እንዴ ሳኦል ይሄ ሊያድነን ይችላል ወይ አላሉም። እነሱ ይምጡና ዛሬ ይገደሉ። ይሄው ሳኦልማ እንደሚያድን እንደሚገዛ መሪ እንደሆነ ተረጋግጧል አሉ። እና ወደ ሳኦል አመጡ። አሁን የጥሩ ጊዜ ነበር revenge ለማድረግ ለሳኦል። ሳኦል ምን አለ? No, no፣ ዕለቱ እግዚአብሔር የሚከበርበት ነው። እግዚአብሔር ሕዝቡን የታደገበት ቀን ነው። ስለዚህ ዛሬ ማንም ሰው መገደል አይገባውም። ማንም ሰው ሊገደል፣ ይሄን ቃል እንዳትረሱልኝ። ማንም ሰው ሊገደል አያስፈልግም። ይልቅንስ መስዋዕት የምናቀርብበት ቀን ነው አለ። ስለዚህ ሳኦል ከመቀባቱ በፊት የእግዚአብሔርን ሰው የሚያከብር፣ እግዚአብሔርን ስርዓት የሚጠብቅ፣ የእግዚአብሔርን መስዋዕት የሚጠብቅ ነበር። እንዲህ አይነት ሰው ነበር። Fast forward 4 ዓመት፣ 5 ዓመት፣ ምናልባት I don't know 10 ዓመት ሆነና ሳኦል ምዕራፍ 13፣ 14 እና 15 ላይ የምናገኘው ምዕራፍ 8፣ 9 እና 10 ላይ 11 ላይ ያገኘነው ሳኦል አይደለም። Completely ተቀይሯል። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን አትርሺ። ምን ፍለጋ ሄዶ ነው የተገኘው? እንዳትረሱ። አህዮች ፍለጋ ሄዶ እግዚአብሔር ምን አደረገው? ይሄ ነው እንግዲህ አሁን የእግዚአብሔርን የሚያቃልሉ ሰዎች ሶስት ባህሪያታቸውን ነው የምናየው። ከነገሰ ከጥቂት ዓመት በኋላ በትዕቢት የተሞላ ሰው ሆነ። ከመንገሱ በፊት ያየነው ትህትና ሁሉ አፈር ድሜ ነው የሚባለው። አፈር ድሜ በላና ይሄን ሆነ። በእርግጥ ይሄ the same ሳኦል ነው የሚያሰኝ ነገር ነው ያደረገው። አንደኛ እግዚአብሔርን የሚያቃልሉ ሰዎች ባህሪያቸው ወይንም ሳኦል ንጉሥ ከሆነ በኋላ ያደረገው ነገር ምዕራፍ 13 ላይ በደንብ ተጽፈዋል፣ ታነቡታላችሁ። አንዳንድ ነገር ላንሳ። የእግዚአብሔርን መስዋዕት የሚንቅ ሰው ሆነ። ሲቀባ ነግሮታል ሳሙኤል፣ እኔ ከ7 ቀን በኋላ እመጣለሁ፣ አንተ እዛ ጠብቀኝ፣ ንግስናህን እናጸናለን፣ መስዋዕት አቀርባለሁ፣ በሕዝቡ ፊት እንደገና ትቀባለህ፣ ጠብቀኝ 7 ቀን አለው። እሺ አለ። 7 ቀን፣ ሰባተኛው ቀን ላይ ነው እና ፍልስጤማውያን መጥተውበታል፣ ሊወጉት ነው። ሳሙኤልን ጠበቀ፣ አልመጣም። ሰራዊቱ በፍርሃት ተርበደበደ። እንዳውም አንዳንዶቹ ተመለሱ። ሳኦል በዚህ ጊዜ ምን አሉ? አምጡልኝ መስዋዕት አቀርባለሁ አለ። የአዲስ ኪዳን ትምህርት ስናጠና አይተናል። የብሉይ ኪዳንም ስናጠና አይተናል። መስዋዕት ለማን ነው? ለእግዚአብሔር ሌዋውያን ብቻ የተፈቀደ ነገር ነው። እዩ፣ የእግዚአብሔር መስዋዕት የሚንቁ ሰዎች ሰበብ ያበዛሉ ብያለሁ። ምን አለ? ልክ መስዋዕቱን አቅርቦ እንዳበቃ ወዲያውኑ ሳሙኤል መጣ። በሰባተኛው ቀን ነው የመጣው። ትንሽ ደቂቃ ነው ቢታገሰው የሚጠብቀው የነበረው። እንዳለው በሰባተኛ ቀን ነው። ግን ልክ መስዋዕቱን አቅርቦ እንደመጣ ሳሙኤል መጣ። ሳሙኤልም ሊቀበለው ወጣ። ሳሙኤልም እንዲህ አለው፣ ያደረግከው ምንድን ነው ሲል ጠየቀው። ሳኦልም እንዲህ ሲል መለሰለት፣ ሶስት ሰበብ። ሰራዊቱ መበታተኑን አየው፣ አንተም በቀጠሮ ጊዜ አልመጣህም። ሁለተኛ ፍልስጤማውያንም በማክማስ መሰብሰባቸውን አየው። ስለዚህ ፍልስጤማውያን ወርደው ወደ ጌልጌላ ይመጡብኛል፣ እኔም የእግዚአብሔርን ሞገስ አልለመንኩም ብዬ አሰብኩ። ስለዚህ የሚቃጠለውን መስዋዕት ማቅረብ ግድ ሆነብኝ። Really? ያንተ ስራ ነበር እሱ መስዋዕቱን ማቅረቡ? ሶስት ምክንያት ሰጥቶታል። ሰራዊቱ ሊበታተን ነው፣ አንተም ቀረህ፣ ፍልስጤማውያን ሊገድሉኝ ነው። ታዲያ ምን ላድርግ? ማቅረብ ግድ ሆነብኝ። አላወቀውም? አውቆታል። ስርዓቱንና ደንቡን ነግሮታል። ተቀብሎ እሺ ብሏል፣ ምሏል። እጁን መጽሐፉ ላይ አድርጎ ምሏል። By the book አስተዳድራለሁ ብሎ ምሏል። መስዋዕት የማቅረብ የማን ነው? የካህናት የሌዋውያን ነው። የነገስታት ጉዳይ አይደለም። እንዳውም ይሄ ትዝ ይላችሁ ከሆነ አንደኛ ሳሙኤል እዛው 13 ላይ እንዲህ ይለዋል። ሳሙኤልም እንዲህ አለው። ምንድን ነው ያለው? የማይገባህን አደረግህ። የማይገባህን አደረግህ። አንተ ምራ ንጉሥ ነህ እንጂ ካህን አይደለም። አምላክ እግዚአብሔር የሰጠህን ትእዛዝ አልጠበክም። ከመቀባቱ በፊት ይጠብቀው የነበረውን ትእዛዝ ጠብቀኸው ቢሆን ኖሮ መንግስትህ በእስራኤል ላይ ለዘላለም ባጸናልህ ነበር እግዚአብሔር። አሁን ግን መንግስትህ አይጸናም። እነሆ እግዚአብሔር እንደ ልቡ የሚሆንለት ሰው አግኝቷል። አንተ የእግዚአብሔርን ትእዛዝ ባለመጠበቅህ እሱ የሕዝቡ መሪ አድርጎ መርጦታል። የማይገባህን አደረግህ። ሳኦል ልክ አይደለም የሰራው። አንዳንዴ አንደኛ ስትሆኑ ወይም መሪ ስትሆኑ፣ ሰው ሲመራላችሁ፣ ሰውም ሲታዘዛችሁ፣ እንዳው ካላችሁ ነገር ሌላ ነገር ያምራችኋል። እና ሁሉ yes sir, yes sir እያለ ምናምን ሲገዛለት፣ በቃ መሪ ነው። እንዳውም ሳኦልን የተቃወመ ሁሉ ይገደል ሲባል ምናምን ያለ ሰው ነው። አሁን ተነሳና ሲያደርገው፣ why not? አንድ ሌዋዊ መጥቶ ዝም ብሎ የሚያቀርበውን እንደው ንጉሥ ቢያቀርበው እንደውም ማዕረጉም ከፍ አይልም እንዴ? አቀርባለሁ። ከሱ በኋላ ይህን ታሪክ ያላወቀ እንደሚደግም እንደው climax ኡን ላሳያችሁ ብዬ ነው። ጡዘት ነው የሚሉት climax። የኦዛን እብሪት፣ ሁለተኛ ዜና አንድ ታሪክ ላይ ዝም ብዬ ላንብብላችሁ። ዖዝያን ከበረታ በኋላ ግን ብዙ ነገስታትን ካሸነፈ በኋላ ይህን ቃል እንበለው አንድ ላይ፣ እብሪቱ ለውድቀት ዳረገው። እብሪት፣ ትዕቢት። በዕጣን መሰዊያ ላይ ዕጣን ለማጠን ወደ እግዚአብሔር ቤተ መቅደስ በመግባት አምላኩን እግዚአብሔር በደለ። ካህኑም አዛርያስ ቆራጥ ከሆኑ ከሌሎች 80 የእግዚአብሔር ካህናት ጋር ተከትለውት ገቡ ወደ ቤተ መቅደስ። እነሱም ፊት ለፊት በመጋፈጥ ከንጉሥ ጋር ነው። ዖዝያን ሆይ፣ ለእግዚአብሔር ማጠን ለተለዩት የአሮን ዘሮች ለሆኑ ለካህናት እንጂ ለአንተ የተገባ አይደለም። እግዚአብሔርን በድለሃልና ከመቅደሱ ውጣ። ዖዝያን ሆይ ውጣ፣ ውጣ፣ ውጣ። የምታደርገው ነገር ልክ አይደለም። አንተ ንጉሥ ነህ። ማጠን ለአንተ አልተፈቀደም፣ እባክህ ውጣ አሉት። ደፋሮች የሆኑ ይገሏል፣ ይገላል። ቁርጠኛ የሆኑ ከመቅደስ ውጣ አሉት። ከእግዚአብሔር አምላክ ዘንድ ክብር አይሆንልህም አሉት። ምን እንደሆነ ታውቃላችሁ? ሰው እንደዚህ እያዩት መላ አካላቱ በለምጽ ተመታ።
ከዛ ወዲህ ሳይወድ በግድ፣ እሱም ለነገሩ ቸኩሎ ነበር ይላል፣ አወጡት። እስኪሞት ድረስ አልነገሰም። አንዳንድ ትዕቢት፣ አንዳንድ እብሪት በጣም ሳኦል አሁን ይሄን ያደርጋል ብላችሁ ታስባላችሁ? ከልጅና አህያ ፍለጋ የሄደውን ሰው መጥቶ የእግዚአብሔር የሚገባውን እግዚአብሔር መስዋዕቱ ላይ ጨካኝ ነው። ለምንድን ነው ይሄ? ዖዝያንም ለምጻም አደረገው፣ ይሄንንም ሰው መንግስቱን ቀደደበት። ለምን እንደሆነ ታውቃላችሁ? መስዋዕቱ ስለማን ነው የሚያመለክተው? ስለ ኢየሱስ ክርስቶስ ነው። Ultimately አንድ ቀን መጥቶ የእግዚአብሔር ልጅ ኢየሱስ በመስቀል ላይ የእግዚአብሔርን ጥማት ያረካ መስዋዕት የኢየሱስ ክርስቶስ type ነው፣ ምሳሌ ነው። ከዚህ ጋር mess ማድረግ አይገባም። አዲስ ኪዳን ደግሞ እውነተኛ መስዋዕታችሁ ለእግዚአብሔር የምታቀርቡት ምንድን ነው ይላል? አምልኳችሁ ነው፣ አገልግሎታችሁ ነው። በአምልኮ ቀልድ የለም ታውቃላችሁ። በሌላ ነገር ቢሆን እግዚአብሔርን በማምለክ ላይ ቀልድ የለም። እግዚአብሔር የሚመለከው እንደ ስርዓቱ ነው ወገኖች፣ እግዚአብሔር የሚመለከው በሱ መንገድ ነው። እግዚአብሔር መንፈስ ነው። የሚያመልኩት በእውነትና በመንፈስ ሊያመልኩት ይገባል። አምልኮ ጉዳይ ስለሆነ በእግዚአብሔር ስርዓት እንጂ እኛ እንደፈለግነው አይደለም። እኛ እንደወደድነው አይደለም። እግዚአብሔር እንዲህ ነው አምልኩኝ ያለው የእሱን ስርዓትና ወግ ይዘን ነው የምንሄደው። ሳኦል ከንግስና ያሻረው ነገር እግዚአብሔርን በወደደው መንገድ እንዴ ነቢይ ማን ነው እንትኑ ካቀረበ እኔ አላቀርብም በሚል ነው። እና ሳኦል ከተቀባ በኋላ አሳዛኝ ነገር ሆነ። ምን ሆነ? የእግዚአብሔር መስዋዕት የሚንቅ ሆነ። ሁለተኛ የእግዚአብሔርን ትእዛዝ የሚጥስ ሆነ። አንደኛ ሳሙኤል ደግሞ 15 ላይ በጣም አስገራሚ ታሪክ አለ። እግዚአብሔር I think second chance ሰጥቶት ነበር። ምዕራፍ 15 ላይ ደግሞ ሌላ assignment እግዚአብሔር ሰጠው። I think አንድ ነገር የረሳ ይመስለኛል። አህያ ፍለጋ እኮ ስትሄድ እግዚአብሔር ተናግሮ የቀባሁ እኔ ነኝ፣ እንዳነግስህ እግዚአብሔር መልእክት የሰጠኝ እኔ ነኝ። እኔን ነው የላከው፣ አንተን ለመቀባት እኔን ነው የላከው። ትንሽ ችግር እንዳለ ታያላችሁ። ይህ ሰውዬ submissive መሆን አቅቶታል። እና እንደው ላስታውስህ፣ በእኔ ምክንያት ነው እኮ እግዚአብሔር አንተን ወደዚህ ደረጃ ያደረሰ። እና አሁን የሚቀጥለውን ትእዛዝ ሊሰጠው ነው እንግዲህ። እና የሚቀጥለው ትእዛዝ ምንድን ነው? አንድ assignment ሰጠው። ምናልባት እግዚአብሔር ይቅር ይለው ነበር ሳኦልን ይሄን ሲሰራ። Okay፣ እስራኤልን ከግብፅ ምድር ሳወጣ የዛሬ 400 ዓመት ነው። ከግብፅ ምድር አውጥቼ ወደ ተስፋይቱ ምድር ስሄድ የመጀመሪያ ጠላት መንገድ ላይ ያገኛቸው አማሌቅ ይባላሉ። መንገድ ላይ ይዘዋቸዋል፣ አታልፉም አላቸው እና የእስራኤልን ሕዝብ አሰቃየ። እግዚአብሔር ይሄን በደንብ አይተዋል፣ አድምጧል። 400 ዓመት ታግሷቸው ነበር። ይመለሳሉ፣ ንስሐ ይገባሉ፣ እነሱ አልሆነም። ስለዚህ ለሳኦል okay፣ አሁን ንጉሥ ነህ፣ አማሌቅ እስራኤልን አስቸግሮ ነበር። አሁን እበቀላለሁ፣ የእነሱን ዝክር እመልሳለሁ በላያቸው ላይ። ተነሳ፣ አማሌቅን ፈጽሞ አጥፋ። Clear የሆነ instruction ነው፣ ትእዛዝ ነው የተሰጠው። አንድም ነገር አታስቀር፣ ሁሉን አጥፋ አለው። ሲሄድ ዋነኛው ቀንዱ የአገሩ መሪ የተባለው አጋግን በሕይወቱ ማረከው። ከዛስ የኮሰሰው ምን ያለው በጉን ፍየሉን አጠፉ፣ ደካማውን አጠፉ፣ የተናቀውን አጠፉ። ምርጥ ምርጡን ይላል፣ ምርጥ ምርጡን save አደረጉ። ከዚያ በኋላ ቁጥር 10 ምዕራፍ 15 የእግዚአብሔር ቃል እንዲህ ሲል ወደ ሳሙኤል መጣ። ሳኦልን በማንገሴ ተጸጽቻለሁ፣ እኔን ከመከተል ተመልሷል፣ ትእዛዜን አልፈጸመም። ሳሙኤልም እጅግ ተጨንቆ ሌሊቱን ሁሉ ወደ እግዚአብሔር ጮኸ፣ ሳይተኛ አደረ። ቁጥር 12 ሳሙኤል ጠዋት ተነስቶ በማለዳ ሳኦልን ለመገናኘት ሄደ። ነገር ግን ሳኦል ወደ ቀርሜሎስ ሄዷል። ለራሱ ክብር የመታሰቢያ ሐውልት በዚያ ካቆመ በኋላ ተመልሶ ወደ ጌልጌላ ወርዷል። አሃ፣ this guy በጣም ተመልከቱ። ይህንን ካረገ በኋላ ለራሱ ክብር አንድ statue ነው ያሰራው። ለራሱ ክብር መታሰቢያ አሰርቶ ለምን ፍልስጤምን አጠፋ፣ አሁን አማሌቅን አጠፋ፣ አጋግን ማረከ እና ትንሽ ሄዶ በጣም እኮ ሰዎች በትዕቢት የተያዙ ሰዎች self ምንድን ነው obsessed ናቸው በራሳቸው ነገር፣ በቃ ለራሳቸው ያለውና ለራሱ ክብር ትልቅ መታሰቢያ አደረገ። ትዝ ይላችኋል ሳሙኤል እግዚአብሔር ሲያድነው ያደረገው ድንጋይ ያኖረና እስከ ዛሬ ድረስ እግዚአብሔር ረድቶናል ብሎ መታሰቢያ ያደረገው። ይሄ ደግሞ ተመልከቱ፣ ለራሱ መታሰቢያ ኖረ እና የእግዚአብሔርን ትእዛዝ ጥሶ በራሱ ነገር በጣም በትዕቢት እንዴት እንደተያዘ ታውቃላችሁ። ይሄ አህያ ፍለጋ ሲሄድ የተቀባው ሳኦል ነው። የሳኦል የልብ ህመም ብየዋለሁ። ቁጥር 13 ላይ ሳሙኤል ባገኘው ጊዜ ሳኦል እንዲህ አለ፣ እግዚአብሔር ይባርክህ፣ የእግዚአብሔርን ትእዛዝ ፈጽሜያለሁ አለው። ሳሙኤል ግን ታዲያ ይህ በጆሮዬ የምሰማው የበጎች ጩኸትና የበሬዎች ግዛት ምንድን ነው ሲል ጠየቀው። ሳኦልም እነሱማ ሰራዊቱ ከአማሌቃውያን ማርከው ያመጧቸው ናቸው። ምርጥ ምርጡን በጎች፣ በሬዎች ለእግዚአብሔር ለአምላክህ፣ ለአንተ አምላክ እኮ መስዋዕት እንዲሆኑ ሳይገድሉ የተዋቸው ናቸው። የቀሩትን ግን በሙሉ አጥፍተናል አለ። ምንድን ነው አጥፋ አይደል የተባለው? እና እንደ ወደ ሳሙኤል ለአንተ እኮ ለአምላክህ ነው የመጣሁት እንዴ፣ መመስገን ነው ያለብኝ እንጂ በዚህ ስራዬ ምርጥ ምርጡን የሆነውን ለአምላክህ ያመጣሁት። ህዝቡ ነው ደግሞ፣ እኔ አይደለሁም፣ ህዝቡ ነው ምርጥ ምርጡን ያተረፈው። ያውም ደግሞ የመጣው ለአምላክህ ነው። What is the big deal ነው አይደለም? ምን ታካብዳለህ? አይደለም፣ ምን የምታካብደው? ለአምላክህ ነው። የተነሳንበትን አንርሳ፣ አንዘንጋ ነው። ቁጥር 16 ሳሙኤል ሳኦልን ስማ፣ ትናንት ማታ እግዚአብሔር የነገረኝን ልንገርህ አለው። ሳኦልም ንገረኝ ሲል መለሰለት። 17 ሳሙኤልም እንዲህ አለው፣ ዛሬ ምናልባት 15 20 ዓመት ያቺ አህያ ስትፈልግ እንዴት እንደመጣ በእኔ ፊት እንኳን እንዴት ተርበድብደህ እንደነበር ረሳህ እንዴ? በዓይን ፊት እንኳን ትንሽ የነበርክ እንዴ? እኔ ማን ነኝ? ዘሬስ ምንድን ነው? ቤቴስ ምንድን ነው? የቢንያም የተጠቃ ወገን ያልክ ትንሹ ሰው አሁን እንዲህ አይነት ንግግር በእግዚአብሔር ላይ ረሳኸው እንዴ? ዘነጋኸው እንዴ? ከየት እንደተነሳ ጠፋብህ እንዴ? Just remind ላርግህ የራስህን ነገር ምዕራፍ 10 እና ምዕራፍ 9 ላይ ያለው ረሳኸው? Wow! ይሄ የእኛ ታሪክ አይደለም ወገኖች፣ የእኛ ታሪክ አይደለም። ከዚህ ንጹሕ የወጣችሁ ጻድቅ ናችሁ፣ ብፁዓን ናችሁ። እናንተን አይመለከትም። ግን ወገኖች ከየት ነው ያነሳን? ማናችንም እኮ ስንጀምር እግዚአብሔር ከዜሮ ነው ያገኘን አይደለም? በደም ተለውሰሽ ሳለሽ ይላታል የጽዮንን ሴት ልጅ። ድንገት ከረሳሽው ያኔ እኮ ነው ያገኘውሽ። ወደዚህ ምድር እኮ ስንመጣ እንሂድ ራቁት አይደለም የመጣ ነው። እናትና አባታችን ነው የሚያውቁት። ራቁት ምንም የሌለን ሰዎች እንዴት ይረሳል ወገኖች? ስለዚህ ዛሬ Thanksgiving ነው። በዚህ ሳምንትም ስታከብሩ ቆም በሉና ጌታ ከየት የት አደረሰኝ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ እግዚአብሔርን ውለታውን አትርሺ። አትርሱ። በእውነት በእውነት የእግዚአብሔርን ውለታ አትርሱ። እግዚአብሔር ከኛ የሚፈልገውም አንድ ነገር ቢኖር የኋላውን እያሰብን እንድናመሰግነው ነው። እያነሳ እንድናመሰግነው ነው። ሳኦል፣ ምስኪን ሳኦል ረሳኸው? እግዚአብሔር እንዲህ ነው የሚለን የመሰለኝ። ረሳኸው? ፓስተር እንዳልካቸው ተፈራ፣ ፓስተር የሚል ስያሜ ከመምጣቱ በፊት፣ ምናምን ምናምን የሚል ስያሜ ከመምጣቱ፣ ዶክተር ምናምን የሚል ስም አገልጋይ ምናምን የሚል ስም ከመምጣቱ በፊት አይደለም፣ ነብይት ነቢይ የሚባለው ስም ከመምጣቱ በፊት፣ ሐዋርያ የሚባለው ስም ከመምጣቱ በፊት፣ ወንጌላዊ ምናምን የሚባለው ስም ከመምጣቱ በፊት በልጅነታችን ያወቀን የጠራን እሱ ነው። ዛሬም ያንን ትህትና ከኛ ይፈልጋል። ካለበለዚያ በትዕቢት ከሆነን እግዚአብሔር ደግሞ ገሸሽ ያደረገንና ከኛ ይልቅ እሱን የሚፈራውን፣ እሱን የሚያከብረውን፣ በትህትና የሚሄደውን፣ እሱንም እንግዲህ ለ15 20 ዓመት ይሆን፣ እሱም ደግሞ ትዕቢተኛ ከሆነ እንዲሁ ሲቀያይረን ይከርማል። የሳኦል ልብ ድንዳኔ 15:20 ላይ ሳኦልም መልሶ እንዲህ አለው፣ እግዚአብሔርን ታዝዣለሁ፣ እግዚአብሔር በላከኝ መሰረት ሄጃለሁ፣ አማሌቅን በሙሉ አጥፍቻለሁ፣ ንጉሳቸውን አጋግን አምጥቻለሁ። ሰራዊቱ ግን ከምርኮ ለእግዚአብሔር ከተለየው መካከል ምርጥ ምርጡን በግና በሬ በጌልጌላ አሁንም ደገመው ደገመው ለእግዚአብሔር ለአምላክ ይሰዉ ዘንድ አምጥቻለሁ። ታዝዣለሁ ነው የሚለው አሁን argue የሚያደርገው። በጣም የሚገርማችሁ ከብዙ ጋር ብዙ ጊዜ የሳውልና የዳዊትን አጥንተናል፣ እናወራለን እና እሷ ትንሽ ለሳኦል ትንሽ ሐዘኔታ አላት። በጣም በጣም እንዴ ዳዊት ያደረገውን የሰው ሚስት ደፍሮ ሰው ባል አስገድሎ ምናምን አደረገ። ልክ ነው። ከሳኦል በላይ ነው ዳዊት ያደረገው፣ እውነት ነው። ሳኦል በራሱ ትዕቢት ሆነ ምናምን ብቻ መስዋዕት አደረገ እንጂ ዳዊት የሰው ሚስት አመንዝሯል፣ አስገድሏል። ክፉ ነው። ሚለያቸው በሰሩት ኃጢአት ሳይሆን ከኃጢአት በኋላ convict ሲደረጉ ሳኦል መጥቶ ሳሙኤልን ይኸው ሲነግረው እስካሁን እየተከራከረው ነው ያለው። ኃጢአቱን admit ማድረግ በድያለሁ ማለት ነው ያቃተው። ናታን ግን መጥቶ ለዳዊት ሲነግረው፣ ያውም በተረት ሲነግረው፣ ያ ሰው አንተ ነህ ሲለው ተደፋ። መዝሙር 51ን አበረከተልን። ኃጢአቴን ማቅ ሰው ነኝ በድያለሁ ብሎ ራቁቱን በእግዚአብሔር ፊት ደፋ ነው። ኃጢአት አንሰራም ብንል እንዋሻለን፣ እንሰራለን። ከሳኦልም የበለጠ ትዕቢት ሊኖረን ይገባል። ግን እግዚአብሔር የሚመለስ ልብ ይስጠን።
ምልስ ልብ ይስጠን። ከዳዊት በቃ የእግዚአብሔርን ልብ እንደ ልቤ ነው ያለው። እግዚአብሔር የሚመለስ የሚራራ አምላክ ነው። ተቆጥቶ እንኳን የሚመለስ አምላክ ነው። ሲራሩ አክዓብን አይተነዋል። Friday ም ላይ አየኸው አይደለም እንዴት በፊቴ እንደተደፋ ብሎ የሚመለስ ልብ ነው እግዚአብሔር ያለው። ወገኖች ሆይ፣ ዳዊት የገባው ይሄንን ነው። ዳዊት የተረዳው ይሄንን ነው። የእግዚአብሔርን favor የተቀበለው የሚመለስ ነው። ግን እውነቱ ምንድን ነው? እኛ አሁን ልባችሁን መርምሩ። ዛሬ እንኳን ይሄን ቃል ስትሰሙ ምንድን ነው በልባችሁ የሚያስቡት? ምክንያት ነው የምትሰጡት? የምትደረድሩ ፓስተሩ ስለማን ነው የሚያወራው? ስለ እኔ ነው የሚያወራው ነው ያላችሁት? አዎ፣ ስለ አንተ ነው የማወራው። አዎ፣ ስለ አንቺ ነው የማወራው። ስለ ማን አወራለሁ? ድሮ ስለ ራሴ ነው። እውነት ነው እኮ፣ ስለ እናንተ ነው፣ ስለ እኛ ነው የማወራው። እዛም ደግሞ ምሰማኝ ያለ በምንድን ነው በ social media ስለ አንተ ነው። አዎ፣ ስለ አንተ ነው የማወራው። ስለ አንቺ ነው። ድሮ ስለማን ነው የማወራው? ተመለሱ፣ እንመለስ። ልባችን ላይ የሆነ ነገር ካለ አይበጀንም። ስንመለስ እግዚአብሔር እጅግ የሚምር እጅግ የሚራራ አምላክ ነው። በምሕረቱና በቸርነቱ ይቀበለናል። የንቀቱን ውጤት እግዚአብሔር ስለናቀ ንቆሃል ላለው ልዝለልላችሁ። ከዛ ሳሙኤል አጋግን አንድ ትምህርት ማስተማር ነበረበት። አንደኛ ሳሙኤል 15:22 ላይ ከዚህም ሳሙኤል የአማሌቃውያን ንጉሥ አጋግን አምጡልኝ አለ። አጋግም ወደ ሳሙኤል ሲመጣ ጥሩ ንግግር፣ የሚጻፍ ንግግር በ quote ውስጥ፣ በውኑ ሞት እንዲህ መራራ ነውን አለ። ገና ሊቀምሳት ነው በማለት እየተንቀጠቀጠ መጣ። ሳሙኤልም ሰይፍ ሴቶችን ልጅ አልባ እንዳደረገቻቸው እናትህ በሴቶች መካከል ልጅ አልባ ትሆናለች ሲል አጋግን ጌልጌላ ላይ በእግዚአብሔር ፊት ቆራረጠው። ከዚያም ሳሙኤል ወደ አርማቴ ሄደ። ሳሙኤልም ለሳኦል ቢያለቅስለት እንኳን እስከ ሞተበት ዕለት ድረስ ዳግመኛ ሊያየው አልሄደም። እግዚአብሔር ሳሙኤልን በእስራኤል ላይ በማንገሱ ተጸጸተ። ከዛ ወዲህ ከሳሙኤል ጋር አልተገናኙም። የሚገርማችሁ አጋግ የሚለው መጣ። የአጋግ ቴዎሎጂ ብያዋለሁ። የአጋግ ትምህርት ለካ ሞት መራራ ነው አለ። ሳሙኤል ሊገለው ሲመጣ ሳሙኤል ምን አለው? ያ መራራ መሆኑን ቅመሳት። አንተ የብዙዎች እናት ልጅ አልባ እንዳደረክ ያንተም እናት ደግሞ ልጅ አልባ ይድረስ ትቅመሰው። አሁን ጭካኔ ነው አይደለም የሚመስለው? ይሄ እግዚአብሔር justice ነው ካላችሁ፣ ፍትህ ካላችሁ፣ ብዙ ሰው የገደለ መራ እግዚአብሔርም ለዚህ ነው ተበቀልልኝ፣ ግደልልኝ ያለው። ራራ እግዚአብሔር ራራና ሳውል አተረፈው። ለዚህ ሰው ላለ ግን እግዚአብሔር ነገስታት እኮ የእግዚአብሔር እጅ ናቸው። እግዚአብሔር የሚገለገልባቸው ናቸው፣ ለክፉም ለደጉም። በሳኦል እጅ ፍትህ ሊያደርግ ነበር፣ ሳኦል አልቻለም። እግዚአብሔር ግን በሳሙኤል አደረገው። ወገኖች ሆይ፣ ከእግዚአብሔር ይልቅ ሩህሩሃን አይደለንም። ይሄ ለማን ይናገራል ብንል፣ እንዳውም ኢየሱስ አለ ወይ ስንል፣ አዎ፣ ትዕቢተኛው ሳኦል ሳይሆን ሉቃስ 21 ላይ ታሪክ ላንብብላችሁ፣ ልብ ብላችሁ አዳምጡ። ኢየሩሳሌም መቃረቢያ ደብረ ዘይት ተራራ ላይ ወደምትገኝ ወደ ቤተ ፋጌ ወደ ተባለችው ስፍራ እንደደረሱ ኢየሱስ ሁለት ደቀ መዛሙርት ላከ፣ እንዲህም አላቸው፣ በአቅራቢያችሁ ወዳለው መንደር ሂዱ። እንደደረሳችሁትም አንዲት አህያ ከነውርንጭላዋ ታስራ ታገኛላችሁ። ፈታችሁም ወደ እኔ አምጡ። ማንም ሰው ለምን እንዲህ ታደርጋላችሁ ቢላችሁ ጌታ ይፈልጋቸዋል በሉት፣ እነሱም ወዲያው ይሰዷቸዋል። ይህ የሆነው በነቢዩ እንዲህ በማለት የተነገረው ይፈጸም ዘንድ ነው። ለጽዮን ልጅ እንዲህ በሏት፣ እነሆ ንጉሥሽ ምን ሆኖ ትሑት ሆኖ በአህያይቱ በግልገሏ በውርንጭላ ላይ ተቀምጦ ወደ አንቺ ይመጣል። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። ቀድሞት ከፊቱ የሚሄደውና በኋላ ይከተል የነበረው ሕዝብ እንዲህ እያለ ይጮህ ነበር፣ ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም አሉ። ያኛው ሳኦል አህያ ፍለጋ ጠፍቶበት ሊፈልግ ሄደ። ያኛው የመጀመሪያው ንጉሥ፣ ትዕቢተኛው ንጉሥ፣ ይሄ ትሑቱ ንጉሥ ደግሞ ሂዱና አህያ direction ኑን ነግሯቸው እዚህ እዚህ ቦታ እዚህ እዚህ ቦታ አህያ አለ አምጡ። ተቀመጠ። ወደ ከተማ ሲገባ ትንቢት ቃል አለ፣ ንጉሥሽ ትሑት ሆኖ በአህያ ውርንጫ ይመጣል። እሱም ትንቢት ሲመጣ ሰው ሁሉ እያነጠፉ ሆሳዕና በአርያም፣ ሆሳዕና በአርያም፣ ትሑቱ በአህያ ውርንጭላ ወደዚህ ከተማ ገባ። የነገስታት ንጉሥ፣ የጌቶች ጌታ በጣም ትሑት ሆኖ humble ሆኖ የገባው ይሄ ነው የንግስና ማሳያው form ኡ። ሳኦል ጥሩ ሞዴል አይደለም። ነገር ግን የሚያሳየን አንድ ቀን የሚመጣው ብዙ ነገስታት ከሳኦልም በኋላ Fail አድርገዋል። በጣም ብዙዎቹ፣ ጥቂቶች ናቸው ይሳካላቸው። ያውም ያለ ኃጢአት perfect አልነበሩም። እነዚህ ሁሉ ሊመጣ ስላለው ስለ perfect ስለሆነ፣ ፍጹም ስለሆነ ስለ እግዚአብሔር ልጅ ስለ ኢየሱስ ንግስና የሚያሳዩ ናቸው። በእነሱ በኩል የእግዚአብሔር ሐሳብ ሙሉ በሙሉ አልተፈጸመም። በአንድ ልጁ በኢየሱስ፣ ትሑት ሆኖ በመጣው በነገስታት ንጉሥ በእግዚአብሔር ልጅ በኢየሱስ ይፈጸማል። ክብር ለእግዚአብሔር ይሁን። የእኛ ጌታ ትሑት ነው። የእኛ ጌታ ትሑት ነው። የእኛ ጌታ ትሑት ነው። የእኛ ጌታ ትሑት ነው። ሃሌሉያ። ሶስተኛና የመጨረሻው የእግዚአብሔርን ሰው የሚያሳድድ ሆነ። የእግዚአብሔርን ሰው የሚያሳድድ ሆነ። አይደለም? የእግዚአብሔርን ስርዓት የሚንቅ፣ የእግዚአብሔርን መስዋዕት የሚንቅ፣ የእግዚአብሔርን ሰው ደግሞ የሚያሳድድ ሆነ። ምዕራፍ 16 ላይ ሳኦልን እግዚአብሔር ንቆታል። ሌላ እንደ ልቡ ያለ ሰው መቀባት ፈልገዋል እግዚአብሔር። ልክ ሳኦልን እንደቀባው ሳሙኤልን፣ "Hey ሳሙኤል" ያለቅሳል። ዝም ብሎ ስለ ሳኦል ያለቅሳል። እስከ መቼ ነው የምታለቅሰው ስለ ሳኦል? በቃ እኔ ጨርሻለሁ፣ አቁሜያለሁ። በል ተነሳና እሴይ ቤት ሂድ፣ ከእነሱ መካከል አንድ ልጅ አለ ትቀባዋለህ ሲለው ሳሙኤል ምን እንዳለ ታውቃላችሁ? ለእግዚአብሔር፣ እንዴ ሳኦል ይገለኛል። ምን ነካ እግዚአብሔር ልታስጨርሰኝ? ሳኦል ይገለኛል። ይሄን ያህል ደርሷል። ታውቃላችሁ፣ ይሄን ያህል ከፍቷል ሰውየው። ይሄን ያህል ልቡ በትዕቢት ተይዟል። ከኔ ሌላ ደግሞ ማን ንጉሥ ሊመጣ ነው? እና ሳኦል ይገለኛል ሲለው ብዙ ጊዜ ሰዎች ሲፈሩ እግዚአብሔር እኔ ካንተ ጋር ሆናለሁ ነው አይደል የሚለው። እግዚአብሔርም እንዲህ አለው ምዕራፍ 16 ቁጥር 2 ላይ፣ አንዲት ጊተር ይዘህ ሂድና ለእግዚአብሔር ልሰዋ መጥቻለሁ በለው። እሴይን ወደ መንግስቱ ጥራው፣ ወደ መስዋዕቱ ጥራው፣ ከዚያም የምታደርገውን አሳይሃለሁ፣ የምነግርህ ሰው ትቀባልኛለህ አለው። ሳሙኤልም እግዚአብሔር ያለውን ነገር አደረገ። ማለት ቤተልሔም እንደደረሰ የከተማይቱ ሽማግሌዎች እየተንቀጠቀጡ ሊገናኙት መጡ። እነሱም አመጣጥ ሰላም ነውን አሉ፣ ተጠርጥረዋል ብለው ጠየቁት። ሳሙኤል አዎን፣ አዎ ለሰላም ነው የመጣሁት፣ ለእግዚአብሔር መስዋዕት ላቀርብ ነው። Really? እናንተም ራሳችሁ ቀድሱ፣ ከኔ ጋር ወደ መስዋዕት የመጣኸው ሳሙኤል፣ really መስዋዕት ልታቀርብ ነው? አዎ ያቀርባል። ግን የመጣው ምን ሊሆን ነው? ሌላ ሰው ሊቀባ ነው። በማን ፈንታ? ሳኦል ይሄን ቢሰማስ ይገለዋል። ሰውየው ነፍሰ ገዳይ ሆኗል። እኔ ዝም ብዬ ላንሳላችሁ በሚቀጥለው ያለው ዳዊትን ከዛ በኋላ መቀባቱን ካወቀ ወዲያ ነው። 19:1 ላይ ዳዊትን እንዲገሉት ለልጁ መልእክት ላከ። 19:10 ላይ ሳኦልም ከግድግዳው ጋር ሊያጣብቀው ሊገለው ሞከረ። 19:11 ላይ ሳኦልም የዳዊትን ቤት ከበበው፣ በማለዳም እንዲገሉት ሰዎች ላከ። 19:15 ላይ ሳኦልም ሰዎችን ዳዊትን እገድለው ዘንድ ከነአልጋው አምጡልኝ አለ። 23:14 ሳኦልም በየዕለቱ ይከታተለው ነበር፣ ነገር ግን እግዚአብሔር ዳዊት አሳልፎ ከዛ ወዲህ ዳዊትን ይሄው እስኪሞት ድረስ ሊገድለው እንዳሳደደ ነው። እሱ ብቻ መሰላችሁ? ምዕራፍ 14 ላይ የገዛ ልጁን ዮናታንም ለመግደል የሞከረ ሰው ነው። ምን ነካው ሳኦል? ምን ነካው? በኋላማ ክፉ መንፈስ ከእግዚአብሔር ጋር ገብቶበት ያክሳቸው ጀመር። ሶስት ባህሪያቶች፣ ይሄ ነገር ካላችሁ ተጠንቀቁ። እኔም ልጠንቀቅ። የእግዚአብሔርን ውለታ የሚረሱ፣ የእግዚአብሔርን ነገር የሚያቃልሉ ሰዎች ይሄ ነው ባህሪያቸው። ሶስቱ ያነሳ ነው ማለት የእግዚአብሔርን መስዋዕት ምን ያደርጋሉ? ይንቃሉ። አምልኮን ይንቃሉ ማለት ነው። አምልኮን ይንቃሉ፣ ለእግዚአብሔር የሚገባውን። ሁለተኛ የእግዚአብሔርን ትእዛዝ ያቃልላሉ፣ የእግዚአብሔርን ሰው ያሳድዳሉ። የእግዚአብሔርን ሕይወት የዘነጋ፣ የእግዚአብሔርን ምስጋና የዘነጋ፣ ወገኖች ሆይ አትዘንጉ። እግዚአብሔር ከየት እንዳነሳን እወቁ። የምስጋና ቀን ነው። በእነዚህ ሰሞን በጣም በልባችሁ ላይ እንዲቀመጥ እስከ ሐሙስም እንደ ቤተሰብ ስታከብሩ የተነሳችሁበትን አትርሱ። ጌታ ከየት አነሳን? በቅዱሳን ጉባኤ ሞገስ ሰጠን፣ ህብረት ሰጠን፣ የሚወዱን ወንድሞች ሰጠን፣ የሚወዱን እህቶች ሰጠን፣ አገልግሎት ሰጠን፣ ጸጋ ሰጠን፣ ቤት ሰጠን፣ ትዳር ሰጠን፣ ኑሮ ሰጠን፣ ምንበላው ምንጠጣው ሰጠን። በምድራዊ ነገር የሚሆነውን ሁሉ አደረገልን። የሰማዩማ ዘላለማዊን ሕይወት ሰጠን። ወገኖቼ አንርሳ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን አትርሺ። ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውን አትርሺ። ከሰማነው ነገር ዋናው ቁም ነገር የእግዚአብሔርን ነገር ውለታ የሚንቁ እንደሚናቁ አውቀን የእግዚአብሔርን ሕዝብ፣ የእግዚአብሔርን መስዋዕት፣ የእግዚአብሔርን ትእዛዝ እንዳንንቅ እንጠንቀቅ። ይሄንን ካደረግን በእርግጥ እግዚአብሔር ያከብረናል። Next week የእግዚአብሔርን ነገር ያካበደውን የዳዊትን ሕይወት እናያለን።
ተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ መጽሐፍት ሁሉ የእርሱን ማዕከላዊነት እንደሚያበስሩ ሲገልጽ፣
ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው
በማለት በአጽንኦት ተናግሯል። ስለዚህ የዚህ የወንጌል ተኮር ትምህርት አገልግሎት ዓላማ መጽሐፍትን መሰረት ክርስቶስን ማዕከል ያደረጉ ትምህርቶችን በማስተማር ሰዎችን ወደ ድነት ማምጣትና አማኞችን ደግሞ ወደ ክርስቶስ ፍጹም ሙላት ማሳደግ ነው።
እንግዲህ እርሶም የቃሉን ወተት ማለትም ወንጌል ተኮር ትምህርቶችን በመከታተል መንፈሳዊ እድገቶንና ጤናውን ይጠብቁ። አስታውሱ፣ የላሚቱ ወተት ለአካላዊ እድገትና ጤንነት እጅግ አስፈላጊ እንደሆነ ሁሉ የቃሉም ወተት ለመንፈሳዊ እድገትና ጤንነት ወሳኝ ነው።
የቃሉ ወተት ለመንፈሳዊ እድገትና ጤንነት።